በሰው እልቂት አትደሰት፣ ይደርስብሃል። በሰው እልቂት ሕፃን ሲሞት፣ የሰው ልጅ ሲሞት አትደሰት። ያንተም ልጅ ሊሞት ይችላል። ገደል እነዚህ ሰዎች ሲያጨበጭቡ ነበር። ሲያጨበጭቡ እንኳን ተገደሉ፣ እንኳን ተደፈሩ፣ እንኳን እንደዚህ ሆኑ ብለው ሲያጨበጭቡ እኮ ነበር። ኦሮሞ ከሶማሌ ክልል ሲፈናቀል፣ ወደ 2 ሚሊዮን ኦሮሞ ሲፈናቀል ደስታቸውን ይገልጹ ነበር። እንኳን ተፈናቀሉ፣ ጋላ እንኳን ተፈናቀለ ሲሉ ነበር። የትግራይ ህዝብ ሲፈናቀል፣ ሲራብ፣ እንደዛ ሲጨፈጨፍ ሲያጨበጭቡ ነበር። ግን ዛሬ አልቆየም፣ እነሱ ላይ ደርሶ ዛሬ እቃቸውን በትነው ቀያቸውን ትተው የTDF ሽሽት ወደ ኦሮሚያ እየመጡ ነው። ገና ብዙ እናያለን። ገና ብዙ እናያለን፣ ብዙ እንሰማለን። ጎንደር ልትያዝ ትንሽ ነገር ነው። በዚህ ታች ደግሞ ወቦ ወደ capital advance እያደረገ ነው። ወደ capital advance እያደረጉ ነው። አዲስ አበባን ለመያዝ፣ ፊንፊኔን ለመያዝ በሁሉም በኩል ከበዋል። ሌላው የአብይ ሚኒስቴሮች ሽሽት ጀምረዋል። ሀገር ጥለው በፈርጠጥ እግሬ አውጭኝ የልግባ ግራ ገብቷቸዋል። በተለይ ኦፒዲዎች እንዳይወጡ እንኳን አብይ ፓስፖርት ተቀብሏቸው መውጣት አይችሉም። ይሄ ሀገሪቷ ምን ያህል ችግር ውስጥ እንዳለች ያሳያል። ኢትዮጵያ የምትባል ሀገር ምን አይነት ችግር ውስጥ ናት? እኔ የአማራ ህዝብ ከመጀመሪያውኑ ስነግራችሁ ነበር። ብልጽግና ወይም የአብይ መንግስት ለአማራው አስቦ አይደለም። አማራውን አስጨፍጭፏል። ግን ለእናንተ የቆመ መስሏችሁ ከአብይ ጋር ተሰልፋችሁ ህዝባችሁን ለዚህ አበቃችሁ። የአማራ አክቲቪስቶች፣ የአማራ elite ኦች ህዝባችሁን ለዚህ አበቃችሁ። አብይን ተከትላችሁ ከአብይ ጋር ተሰልፋችሁ አብይ ገና ኦሮሞን ይገልልናል፣ አብይ ገና ትግራይን እንዳለ ያጠፋልናል ብላችሁ ከአብይ ጋር ተሰልፋችሁ ያ ዞሮ ዞሮ ህዝባችሁ ላይ መጥቶ ዛሬ ህዝባችሁ እያለቀ ነው፣ እየተፈናቀለ ነው። ለትግራይ ህዝብ ስናለቅስ ለአማራውም ተፈናቅሎ ሌላው ህዝብ ላይ ጫና ሊሆን ነው ማለት ነው። ይህን እንኳን ማሰብ አልቻላችሁም። የአማራ elite ኦች ይህን እንኳን ማሰብ አልቻላችሁ። ለህዝባችሁ አላሰባችሁ፣ ለስልጣናችሁ ለሆዳችሁ እንጂ ለዳሃው የአማራ ገበሬ ያሰባችሁት ነገር የለም ማለት ነው። ዛሬ አማራ ከሌላው ህዝብ ጋር ሁሉ ተጋጭቶ ሸሽቶ የሚሄድበት እንኳን የለውም። ከኦሮሞ ጋር ተጋጭቶ ኦሮሞማ ይውደም፣ ኦሮሞማ ይጥፋ፣ ኦሮሞ ወደ መደጋስከር፣ ኦሮሞ ከአዲስ አበባ ይውጣ ስትሉ ነበር። ሀጫሉ ሁንዴሳ እንኳን ተገደለ ጆዋርንም እንገላለን ስትሉ ነበር። እንደዛ ሁሉ የትግራይን ህዝብ እንኳን ተጨፈጨፉ ጁንታዎች። እስቲ የትግራይ እናት ወይ የትግራይ ህፃን ከጁንታ ጋር ምን አገናኘው? ሲቪል ነው። የትግራይ ገበሬ ከጁንታ ጋር ምን አገናኘው? ህዝብ ነው። ትግሉ ከህዝብ ጋር አይደለም። የትግራይ ህዝብ ሲጨፈጨፍ ስታጨበጭቡ እንኳን እሰይ፣ እንኳን ወደሙ፣ እንኳን ተደፈሩ፣ ጁንታዎች ናቸው ስትሉ ዛሬ እስቲ ወዴት ነው የሚሸሹት? ከትግራይ ጋር አጋጫችሁ አብይ አህመድ፣ ከኦሮሞ ጋር ተጋጭታችኋል። ኦሮሞማ ይውደም፣ ኦሮሞማ ይጥፋ፣ ኦሮሞ ከሀገር ይውጣ፣ ሀገሩ የአማራ ነው ስትሉ ነበር። የአማራ elite ኦች፣ የአማራ አክቲቪስቶች እስቲ አሁን ምን ይዋጣችሁ? እንዴት እንደሆኑ እንዴት እንዳደረጋችኋቸው እስቲ እዩ፣ አስቡበት። ምንድን ነው እያደረጋችሁ ያላችሁ? ለኢትዮጵያ አሳቢ መስላችሁ? ኢትዮጵያ የለችም፣ ፈርሳለች። ኢትዮጵያን መልሰው ትግራይና ኦሮሞ ታጋሩና ኦሮሞ ካልገነቧት በስተቀር ኢትዮጵያ የለችም። Maybe አዲስ ኢትዮጵያ ሊመጣ ይችላል። በ TDF እና በኦላ maybe ምናልባት አዲስ ኢትዮጵያ አዲስ ቋንቋ ያላት፣ look፣ አዲስ ቋንቋ ያላት፣ አዲስ ባህል፣ አዲስ ምናልባት አዲስ ካርታ ያላት ኢትዮጵያ በእነዚህ ሁለት ኃይሎች ልትፈጠር ትችላለች። ምናልባት ያ ካልሆነ ደግሞ ኢትዮጵያ የምትባል ሀገር ከአብይ ጋር ልታበቃ ነው ማለት ነው። በእናንተ ስህተት፣ በእናንተ በአማራ elite ኦች mistake ኢትዮጵያን እናኖራታለን፣ ኢትዮጵያን እናቆያታለን ስትሉ ኢትዮጵያን አውደማችኋል። ኢትዮጵያ እንደሌለች አደረጋችኋል። እኔ ታጋሩ favor ሰርቶ ለኢትዮጵያ ወይም ኦላ Oromo Liberation Army favor ሰርቶ ባካችሁን ይሄን ሀገር አናፍርስ፣ ኢትዮጵያን እንደ አዲስ እናቋቁም፣ ኢትዮጵያ ካሁን በፊት አልነበረችም፣ true federalism አድርገን self rule ሁሉም በክልሉ ላይ ራሱን መርቶ እስቲ ኢትዮጵያን እንደ ሀገር እናኑራት ብለው favor ካልሰሩ በስተቀር ኢትዮጵያን ያወደመው የአማራ elite ነው። የአማራ elite ኢትዮጵያን እንደሌለች አድርጓታል። So አብይ አህመድ ከኢትዮጵያ ሕዝቦች መካከል የተጫወተበት ሕዝብ ቢኖር የአማራ ሕዝብ ነው። የአማራን elite ይዞ፣ የአማራን elite አታሎ ሕዝባቸውን እንዲያስጨርሱ ያደረገው አብይ አህመድ የአማራን elite ነው። ይሄ ወደፊት ለታሪክ ይቀመጣል። ወደፊት ለታሪክ ይቀመጣል። ኢትዮጵያ ማን ነው ያጠፋው? ኢትዮጵያ ማን ነው ያፈረሰው? ኢትዮጵያ ማን ነው ያወደመው? ወደፊት በታሪክ ሊቀመጥ ይችላል ይሄ ነገር። ዛሬ የኢትዮጵያ ሕዝብ ውጊያ አይፈልግም። የአማራ ሕዝብ ልጁን ሊያሳድግ ይፈልጋል። የአማራ ገበሬ ግን TDF በየቀኑ advance ሲያደርግ፣ ትላልቅ ከተሞችን ሲይዝ፣ ገበሬው ከ TPLF ጋር ተሰልፎ አይ እናንተ ትሻሏላችሁ፣ አብይ አህመድ አማራን ሊያጠፋ ነው፣ ሊያጠፋን ነው፣ እኛ ጦርነት አንፈልግም፣ በሰላም ኖረን ልጆቻችንን ማሳደግ ማስተማር ነው የምንፈልገው ስሉ of course they need peace፣ ሰላም ይፈልጋሉ። በሰላም መኖር፣ በሰላም በልቶ ጠጥተው ልጆቻቸው አሳድገው መኖር ይፈልጋሉ። ግን አብይ አህመድ እና የአማራ elite ኦች ኦሮሞን ለማጥፋት ስሉ ወይ ትግራይን ታጋሩን ለማጥፋት ብለው ምን አለበት የአማራ ህዝብ ይለቅ፣ ይፈናቀል፣ ይዋጋ፣ ኦሮሞን እስከጨረሰልን ድረስ ወይም ትግራይን እስካወደመልን ድረስ ይለቅ። ወደፊት አንድ ኢትዮጵያን፣ አማርኛ የምትናገር ኢትዮጵያ፣ by the way ኢትዮጵያ ካሁን በኋላ አማርኛ አትናገርም። አማርኛ ታሪክ ሆኖ ሊቀር ነው። ይህንን keep my word፣ አማርኛ ታሪክ ሆኖ ሊቀር ነው እና አንድ አማርኛ የምትናገር፣ አማራ የምትመስል፣ የአማራን ባህል ብቻ የምታንጸባርቅ ኢትዮጵያ፣ እንዳውም ከዛም አልፎ አንድ ሃይማኖት ያላት ኢትዮጵያ፣ ኦርቶዶክስ ኢትዮጵያን ብቻ በቃ ያ ነበር የእናንተ ምኞት። ያ ምኞት ለማሳካት የግድ ኦሮሞን ማጥፋት አለባችሁ። የግድ ትግራይን ማጥፋት፣ የግድ ወላይታውን፣ ሲዳማውን፣ ሶማሌውን ሁሉንም ማጥፋት አለባቸው። ዛሬ ታጋሩ ወይም TDF እያደረገ ያለው ትግል የትግራይ ህዝብ ትግል ብቻ አይደለም። ዛሬ ኦላ ወይም Oromo Liberation Army እያደረገ ያለው ትግል የኦሮሞ ትግል ብቻ አይደለም። ጠቅላላውን የኢትዮጵያን ፌዴሬሽን፣ የኢትዮጵያን ብሔር ብሔረሰቦች ነፃ አውጥተው በራሳቸው እንዲተዳደሩ ለማድረግ ሁሉ ነው። የትግራይ ህዝብ እየታገለ ያለው ለጠቅላላው የኢትዮጵያ ህዝብ ነው። ኦላ እየታገለ ያለው ለጠቅላላው ለኢትዮጵያ ህዝብ ነው፣ ለኦሮሞ ብቻ አይደለም። ይህን ተገንዘቡ። Hopefully የኢትዮጵያን ብሔርና ብሔረሰቦች ነፃ እንደሚያወጡ እኔ ምንም ጥርጥር የለኝም። ምንም ጥርጥር የለኝም። ታጋሩ በዚህ ላይ እንደሚሰሩ፣ ኦላም በበኩሉ እዚህ ላይ እንደሚሰራ ምንም ጥርጥር የለኝም። So መልእክቴ መሰላችሁ፣ ኢትዮጵያን ያጠፋው ያወደመው የአማራው elite ነው። ወደፊት አማርኛና አማራኒዝም ኢትዮጵያ ውስጥ ቦታ እንዳይኖረው ያደረጉት እነሱ ናቸው። ይሄ ለዚህ ሁሉ ህዝብ ጥላቻ እያላችሁ፣ ኦሮሞን 60 ሚሊዮን የምታስበውን ኦሮሞ እየሰደባችሁ እያዋረዳችሁ፣ ኦሮሞማ ይውደም፣ ኦሮሞ ይጥፋ እያላችሁ አንድ ብሎ ትግራይ ይውደም፣ ትግራይ ድንጋይ ነው፣ ትግራይን እንጨብጣታለን፣ 6 ሚሊዮን ህዝብ ለ30 ሚሊዮን እንጨብጣታለን ስትሉ ስትፎክሩ ትግራይ እያደረገ ያለው ትግል ህዝቡን ለማዳን ትግሬ ሆኖ ለመኖር መዋጋት አለባቸው። They have no option። ትግሬ ሆኖ ትግሬ ብለው ተጠርተው ለመኖር ራሱ መዋጋት አለባቸው። Self defense ይሄን ነው እያደረጉ ያሉት። እናንተ 6 ሚሊዮን እንጨብጣታለን እንጨብጣለን፣ ለዛውም በሚዲያ ላይ ወጥታችሁ ኢሳት ቲቪ ላይ ወጥታችሁ ህዝብን ቁጥራቸው ከኛ ትንሽ ነው፣ እኛ እንበዛለን፣ እነሱን እንጨብጣቸዋለን ስትሉ ትንሽ እንኳን አይሰቀጥጥም? ዛሬ እኮ እየደረሰባችሁ ያለው የእጃችሁ እኮ ነው። እናንተ ያላችሁት እኮ ነው ዛሬ እየደረሰባችሁ ያለው። እናንተ ስትሉ የነበረው እኮ ነው እናንተ ላይ እየደረሰ ያለው። ዛሬ በሺዎች የአማራ ህዝብ እየሸሸ ያለው፣ በሺዎች ፋኖ እጁን እየሰጠ እራሱ ላይ እየሸና እጁን እየሰጠ ያለው እኮ እናንተ ትላንትና ስትሉ የነበሩት የትግራይ ህዝብ ኦ ለካስ ሊያጠፉኝ ነው፣ ለካስ ማንነቴን ሊያጠፉ ነው፣ ለዚህ ራሴን ሆኜ መታገል አለብኝ ብለው ወስነው ለመኖር የግድ መዋጋት ስላለባቸው እየተዋጉ ነው። ደግሞ እያሸነፉ ነው። They are advancing every day። ጎንደር ሊያዝ ምንም አልቀረም። እናንተ ግን በአፋችሁ መሽናት፣ በአፋችሁ መሽናት፣ መጸዳዳት ካልሆነ በስተቀር ቆማችሁ እንኳን መዋጋት የማትችሉ፣ ትላንትና ስትሉ የነበረውን በቃል በተግባር ማሳየት የማትችሉ፣ እስቲ ከአማራ elite ማን ነው እስቲ ከአሜሪካ ገብቶ ታማኝ በየነ ይዋጋል? አሁን ለአማራው ህዝብ፣ የአማራው ህዝብ ተቀናቃኝ ነው፣ ሄዶ ይዋጋል። አሁን ተቆርቋሪ በጣም ለአማራው የሚያስብ GoFund መሰብሰብ ካልሆነ በስተቀር ጀነራል ጻድቃን ከአሜሪካ ገብቶ ህዝቡን አደራጅቶ እየተዋጋ they are advancing every day because of those heroes። እኔ ትግራይ አይደለም ኦሮሞ ነኝ፣ ግን ጀግንነት አላቸው። ለህዝባቸው በጣም ያስባሉ። ለህዝባቸው ይቆማሉ። ለህዝባቸው ይሞታሉ። እነዛ ሁሉ እኮ የ TPLF መሪዎች እነ አባይ ፀሐዬ የሞቱት ትግራይ ውስጥ እኮ ነው፣ አሜሪካ አይደለም። They can የአማራ elite ቢሆኑ፣ እንደ አማራ elite ቢሆኑ፣ ለህዝባቸው የማያስቡ ቢሆኑ ገንዘብ እኮ አላቸው። ሸሽተው አሜሪካ፣ Europe እኮ መኖር ይችላሉ። ግን ለህዝባቸው ስለሚያስቡ፣ ከሁሉም ህዝባቸውን ስለሚያስቀድሙ ሸሽቼ ስሜ ከሚጠፋ፣ የህዝቤን ስም ከማጠፋ እዛው ሄጄ ደሜ ትግራይ መሬት ላይ ፈሶ የትግራይ ወጣት ብቀሰቅስ ይሻላል ብሎ እኮ ነው እዛ ሄደው የሞቱት። ዛሬ እነ ጀነራል ጻድቃን ከአሜሪካ እኮ ነው ገብቶ እየተዋጋ ያለው። ከዚህ በላይ ጀግንነት አለ አለ? የአማራ elite ኦችስ? የአማራ elite ኦች ሚዲያ ላይ ቆማችሁ ብቻ በአፋችሁ መጸዳዳት ካልሆነ በስተቀር ማን ነው እስቲ ከአማራ elite አይ ይሄ የአማራ ህዝብ ህዝቤ ነው፣ ሄጄ ከሱ ጋር መሞት አለብኝ፣ ከሱ ጋር መሰለፍ አለብኝ ያለ አንድ የአማራ elite አውጡልኝ፣ እስቲ አውጡልኝ። ኦሮሞ እንደዛው ከውጪ ተመልሶ እየተዋጋ ነው። እነ ጃልመሮ ከውጪ ነበሩ። ዛሬ የኦላ መሪዎች ብዙዎቹ ከውጪ የገቡ ናቸው። So እናንተስ ህዝባችሁን ከማፈናቀል፣ ህዝባችሁን ለማያስፈልግ እልቂት ከማሰለፍ በስተቀር፣ ለዛውም እልቂት እኮ ይለያያል። ውጊያ ላይ መማረክ እኮ ያለ ነው። It's normal። ግን in thousands ገና ጠመንጃ ሳይተኩሱ እኔ አንድም አልተኮስኩም፣ ያው እኔ እንደሰጡኝ ይዤ መጥቼ አስረክቤያለሁ፣ እኔ ልጆቼን በሰላም ማሳደግ እፈልጋለሁ የሚለውን ገበሬ ሂድ ተዋጋ ብላችሁ ስታሰልፉ look, look at this, look at this። የእናንተን ውርደት፣ እናንተ የአማራ elite ኦች እራሳችሁ ተዋርዳችሁ ህዝባችሁንም አዋርዳችሁ። የአማራ ገበሬ ምን ጥፋት አለው? ምን ሰራ? ምን ወንጀል አለው? አርሶ ልጆቹን ከማሳደግ ውጪ ምን ሰራ? Nothing። ግን ዳና እያረሰ ልጆቹን እያሳደገ ያለውን የአማራ ገበሬ የአማራ elite ኦች ሰብስበው ለማያስፈልግ እልቂት ዳረጓቸው። ትግራይን በምንም አይነት አታሸንፉ። ለማንነቱ የሚታገልን ህዝብ እንኳን አማራ ጠቅላላው አፍሪካ ብነሳ አያሸንፈው። ለምን? ለመኖር ነው የሚዋጋው። ለመኖር፣ just to live,